ጓደኛ በጣም አጥፊ ነው ለማለት ነው የፈለግኩት። እኔ አንዲት አያ በእጄ አለች፣ ይህ ሁሉ መግቢያ ነው የተናገርኩት፣ ላኪን ከኔ ጋር ተከታተሉኝ። አንዲት አያ አለች በሱረት ሳፋት፣ እሷን ለመግለጽ እሞክራለሁ። ምን ይላል አላህ Subhanahu Wa Ta'ala? ጀና በጣም ቆንጆ ነች፣ ጣፋጭ ነች፣ በጣም የምታምር ነች። እና ሰዎቹ ጀና ከገቡ በኋላ እንግዲህ ምን ተገኛሉ? ፈአቅበለ ባዕድሁም ዐላ ባዕድን የተሳአሉን። እነዛ ሙእሚኖችና ጥሩ ጥሩ ሰዎች ጀና ከገቡ በኋላ ከዛ በኋላ አንዱ እዚህ ላይ አልጋ ላይ ቁጭ ብሎ፣ ሌላ ደግሞ እዚህ ላይ አልጋ ላይ ቁጭ ብሎ፣ በዚህ ደግሞ 3 4 በዚህ 3 4 እያወሩ ናቸው። በጀና እየተጫወቱ ነው። አላህ ልክ እንዳስቀመጠው ማለት ነው። የቁል ፈአቅበለ ባዕድሁም ዐላ ባዕድን የተሳአሉን ቃለ ቃኢሉ ሚንሁም፣ አንዱ ምን አላሉ? እረባካችሁ እናንተ የሳቁ ናቸው። እንግዲህ በጀና ሳቅ፣ ጨዋታ፣ ማፌዝ፣ መቀለድ እንደዚህ ነው እንግዲህ ሌላ የለም። መብላትና ልክ እንደ እንስሳ መብላትና መጫወት ነው። አሁን ምን ይላል? እባካችሁ አንድ ጊዜ አንድ ጊዜ ልጠይቃችሁ አለ። አንድ እኮ በአዱንያ ያስቸግረኝ የነበረ ሰው ነበር። አሁን እሱ ብፈልገው ብፈልገው የት አገኘዋለሁ ይላል። ቁርአን ነው እንግዲህ እንደዚህ የሚለው። እና ቃለ ቃኢሉ ሚንሁም ኢኒ ካነ ሊ ቀሪን፣ አንድ ጓደኛ ነበረኝ በጣም በጣም ያስቸግረኝ ነበር። አሁን ብፈልገው የት አገኘው ይሆናል ብሎ ይጠይቃቸዋል እንደዚህ። ከዛ በኋላ የቁሉ ነዓም አኢነከ ለሚነ አልሙሰድቂን። እና ምን ተገኛሉ? አንዳንድ ሙፈሲሮቹ ይህን ነገር ሲገልጹ ምን አሉ? በአዱንያ ሁለት ጓደኛሞች ነበሩ አሉ። እነዚህ ሁለት ጓደኛሞች አንዱ ሙእሚን ነው፣ አንዱ ግን ስለ ኢማን ምናምን በጣም በጣም የሚያሾፍና ከኢማን የራቀ ሰው ነበር። አሁን ሁለቱም 3,000 ብር ነበራቸው። ድሮ ነው እንግዲህ ከነቢያችን ጊዜ በፊት በዛ በበኒ እስራኤል እንትን ነው። እና 3,000 ነበራቸው አሉ። አሁን ያ ካፊሩ ወይም ደግሞ በአላህ የማያምነው ሰው ሄደና እንትና አንድ ትልቅ ፎቅ በ1,000 ገዛ። ከዛ በኋላ ይህ ጓደኛው ሙስሊም ወይም ሙእሚን አንድ ቀን እስቲ ጓደኛዬን ልጎበኝ ብሎ ሄዶ እዛ ሲያየው ለካ በፎቅ ነው፣ በፎቅ ተቀምጦ ከዛ በኋላ ሰላም አለውና እንዴት ነህ አለው። ወላሂ ጥሩ ነኝ፣ የውልህ በዛ 3,000 ብር የነበረኝ በ1,000 ይህን ፎቅ ገዛሁ አለው። ከዛ በኋላ እረ ጥሩ ነው መብሩክ አለና ሰውየው ወደ ቤት ተመለሰ። ከዛ በኋላ ምን አደረገ? ያ ረብ አለ። ሰገደና ቁጭ ብሎ ያ ረብ አለ፣ ጓደኛዬ በ1,000 ብር አንድ ትልቅ ፎቅ ገዛ፣ እኔ ደግሞ ይህን 1,000 ብር ላንተ ሰጣለሁ በጀና አንድ ትልቅ ፎቅ እንድትሰራልኝ ብሎ 1,000 ብር በዛ ስጃድ አስቀመጠውና ጥዋት ሲሆን ሄዶ ወደ ፉቀራ ዘረጋው ማለት ነው። 1,000 ብሩ ለፉቀራ ሰጣቸው። ከዛ በኋላ ትንሽ ቆየና 3 4 ወር እንደዚህ 6 ወር ሲቆይ እንደገና እስቲ ጓደኛዬ ዚያራ ላድርግለት ብሎ ሄደ። ከዛ በኋላ ሲያው ምን ቆየው? ናም አሁን ዚያራ ሊያደርግለት ሲሄድ ደግሞ አሁን ምን አገኘ? ያኒ ቤቱ በወታደር በዘበኛ አገልጋዮች ሞልቶ ቆየ ማለት ነው። ከዛ በኋላ እንደምን ነህ አለው። ወላሂ ደህና ነኝ፣ አንተ ምን አደረክ በገንዘብህ አለው። ወላሂ ገና ምንም አላደረኩም ይላል። ያ ሰው አንተስ ምን አደረክ ስለው ይኸውልህ በሺ ፎቁ ገዛሁ፣ በሺ ደግሞ ኸደም አገልጋዮች በሙሉ የምታያቸው እንግዲህ ከበሩ ጀምሮ እስከ ጣራው እንትኑ በሙሉ አገልጋዮችና ወታደሮች ሞልተዋል። ይህ ደግሞ በሺ ገዛኋቸው አለ። ሰውየው ተመለሰና ወደ ቤቱ ሰግዶ እዛ ቁጭ ብሎ ያ ረብ አለ፣ ይህ ወንድሜ ያኔ ጓደኛዬ በዛ ሺህ ብር ደግሞ አሁን አገልጋዮችና ኸደም ገዛ፣ እኔ ደግሞ ይህን ሺህ ብር ላንተ ሰጣለሁ፣ የውም አልቂያማ በጀና ብዙ አገልጋዮችና ብዙ ኸደምና ብዙ ሑረት العين እንድትሰጠኝ እሰጥሃለሁ አለው። ከዛ ጠዋት ተነስቶ ያቺ ሺህ ብር ደግሞ ለፉቀራ ሰጣት ማለት ነው። ስንት ቀረ? የለዚህ 1,000 ቀረ፣ ለዛ ደግሞ 1,000 ቀረ ማለት ነው። እንደገና ከአንድ አመት በኋላ ዚያራ ሊያረግለት ሄደና እንደምነህ ምናምን አለው። ከዛ በኋላ ምን ቆየው መሰለ? ምን ይላል? ያቺ ሺህ ብር የቀረችው አለ አጅመል ፈታት ፊል ዓለም በጣም ቆንጆ የተባለችው ሴት አንድ ንጉስ ሚስት የነበረችው ንጉሱ ሲሞት ይህ 1000 ብር ከፍዬ እሷና ከሷ 20 የሚሆኑ ልጃገረዶች ይዛ መጣችና የውልህ ሚስት የሆነች፣ ይህ ደግሞ እነዚህ ደግሞ በሙሉ ከሷ ጋር የመጡ ልጃገረዶች በሙሉ የኔ አገልጋዮች ነው፣ አሁን ሞላልኝ አለ። እዚህ ላይ ገስር አለ፣ እዚህ ላይ አገልጋዮች አሉ፣ እዚህ ጥሩ ሚስት አለች፣ እዚህ ላይ በጣም እየበላሁ የጠጣሁ የተደሰትኩ ነው አለው። ሰውየው ሄደና ወደ ቤት ያቺ የቀረችው 1000 ብር ምን አለ? ያ ረቢ ጓደኛዬ በ1000 ብር አንዲት ሚስት አገባ፣ እኔ ደግሞ ይህችን 1000 ብር ላንተ ሰጥና ጥሩ የሆነችው ሕረተል ዐይን በአኼራ እንድትድረኝ ነው ብሎ ያቺ 1000 ብር ደግሞ ለጠዋቱ ተነስቶ ለምስኪን ሰጠ ማለት ነው። ጠይብ አሁን ባዶ ቀረ። ባዶ ሲቀር ከአንድ አመት በኋላ ትንሽ ድህነት ስላጠቃው ምን ነው ጓደኛ ያለ አይደለም ሀብታም ያኔ ትልቅ ፎቅ ያለው ወደሱ ለምን አልሄድም፣ ትንሽ ቢረዳኝ እኮ ጥሩ ነው ብሎ ወደዛ ሄደ ማለት ነው። ከዛ በኋላ ሰውየው ከበሩ እስከ ውስጥ ማን ሊያስገባው ነው? መጀመሪያ ልብሱ ዝም ብሎ ቀዳዳ እንትን ነው። ሁለተኛ ገስሩ የንጉስ ገስር ነው፣ ወታደሮች ሞልተዋል። ከዛ በኋላ ሄደና አንኳኳና ወታደር ከፈተው። ማን ትፈልጋለህ አለው። ወላሂ እገሌን እፈልጋለሁ። እሽ ንጉሱ ትፈልጋለህ? አው እፈልጋለሁ። ኧረ በህ ዘወር በል አንተ የድሃ ልጅ ምናምን አለው። ኧረ እባክህ ጓደኛዬ ነው እባክህ ንገርልኝ አለው። ኧረ እባክህ ዘወር ብሎ በሩን ዘጋበት ማለት ነው። እንደገና ጠበቀና እባክህ እባክህ ንገረው እገሌ በለውና ሊፈቅድልኝ ነው። አበደን አልፈቅድም አለ። እዚህ እንዳንተ የመሰለ አይገባም አለው። ከዛ በኋላ ጠበቀና ጠበቀ፣ አንድ ቀን ሙሉ ጠበቀና ያ ንጉሱ ያ ጓደኛው ማለት ነው አሁን ንጉስ የሚባለው እና አሽከር ምናምን ይዞ በፈረስ ላይ ወጥቶ ሲወጣ አገኘው ማለት ነው። ከዛ በኋላ ሰላም አለው ጓደኛዬ። አወቀውና እንግዲህ ገንዘብ ስለበዛበት አሁን ትዕቢት ደግሞ ከሱ ጋር መጣ። ከፈረሱ አልወረደም። አህላን አለው፣ ሰላም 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 አለው እንደዚህና ተጨባበጡ እንደዚህ። አሁን ምን አለው ሰውየው፣ አንተ ምን አደረክ በዛ 3000 ብር አለው። እንግዲህ ሰውየው 3000 ብር ለዚህ እንደምታዩት ነው። አንተ ምን አደረክ 3000 ብር አለው። 3000 ብሩ አንተ ፎቅ እንደገዛኸው ሚስት እንዳገባህ አሽከሮች እንዳመጣህ ደግሞ እኔ ደግሞ 3000 ብር ለአላህ ሰጠሁትና ነገ በጀና ይሁን ሁሉ እንዲሰጠኝ ነው አለው። ከዛ በኋላ ምን አለው ሰውየው፣ ጀና ጀና አኼራ አኼራ ምንድነህ አንተ የምን ጀና ነው የምን አኼራ ነው ብሎ እጁን ሳበና በቃ ዘወር በል ብሎ አባረረው። አንተ እስካሁን ድረስ ጀና ትላለህ፣ የምን ጀና ነው? ጀና ማለት እኔ ያለሁበት እንትን ነው፣ ደስታ ነው። አንተ አሁን ከሞትን በኋላ ተነስተን ጀና ጀሃነም አለ ነው የምትለው? እባክህ ዘወር በል አባረሩታልና እጁን ሳብ አድርጎ ሰውየውን አባረሩት ማለት ነው። አሁን ሁለቱም በየእድሜያቸው ሞቱ። አላህ ይህን ቅሳ አምጥቶ ቁርአን ላይ አስቀመጠው ማለት ነው። ምን ይላል መሰላችሁ? የቁል ቃለ ቃኢሉ ሚንሁም ኢኒ ካነ ሊ ቀሪን፣ አንድ ጓደኛ የነበረ ባካችሁ ጓደኞቼ፣ አንድ ባዱንያ በጣም ያስቸግረኝ ጓደኛ ነበረኝ። ነዓም የቁሉ አኢነከ ለሚን አልሙሰድቂን፣ ያቺ እጁ ይዞ እኮ ነው። አንተ አሁን አኺራ አለ ብለህ ነው የምታስበው? አኢነከ ለሚን አልሙሰድቂን አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመዲኑን። ዝም ብለህ እስካሁን ድረስ አለ አኺራ ጀና ጀሃነም የምትለው ነገር ምንድነው ይለኝ ነበር። ቃለ ሀል አንቱም ሙጠሊዑን፣ እባካችሁ ጓደኞቼ እስቲ ዘወር ዘወር በሉ እስቲ የት ይኖራል ሰውየው? አላህ ደግሞ በችሎታው ከፈተለትና በጀሃነም እየተቀቀለ አየው ማለት ነው። እና ያኔ እንትኑ ርቀቱ አስቀረበው አላህ Subhanahu Wa Ta'ala ፊት ለፊት እንደሚናገሩ አደረገው አላህ Subhanahu Wa Ta'ala። فقال وقال هل أنتم مطلعون እባካችሁ ስፈልጉልኝ አለና فاطلع فرآه في سواء الجحيم። እሱ በጀና በዚህ ሑረተ العين በዚህ መጠጥ በዚህ አሰል እየተደሰተ ያ ጓደኛው በጀሃነም ውስጥ ገብቶ እየተቀቀለ በጀሃነምና በእሳት እየተቀቀለ አየውና አላህ ደግሞ በችሎታው አቀረበው። ፊት ለፊት እየተነጋገሩ ናቸው አሁን። قال سبحانه وتعالى فاطلع فرآه في سواء الجحيم قال تالله إن كدت لتردين፣ ካንተ ጋር ብጓዝ ኖሮ አንተን ተከትዬ ብሆድ ኖሮ ባዱንያ እኮ አጥፍተኸኝ ነበር፣ አንተ የገባህበት ቦታ እገባ ነበር። تالله إن كدت لتردين ولولا نعمة ربي لكنت من المحضرين። አንተ ተጎተህ መጥተህ፣ ያኒ ወታደሮች ጎትቶ መጥቶ ነው ጀሃነም ያስገቡህ አይደለም? በአዱንያ ደግሞ አንተ ደግሞ ምንድነው አኼራ ምንድነው ጀና ብለህ የምታፌዘው የነበረው? አንተን ተከትዬ በሆን እኮ አንተ የገባህበት ቦታ እኮ ገባ ነበር አለው። ከዛ በኋላ ቀጥሎ ምን አለ? አፈማ ናሕኑ ቢመይቲን፣ ሙተናል አይደለም የኔ ጓደኛ? ነዓም፣ ኢላ መውተተና ልኡላ ወማ ናሕኑ ቢመብዑሲን ኢነ ሃዛ ለሁወ ልፈውዙ ልዓዚም። ይህ ነገር ሲነጋገሩ እንግዲህ እስቲ ቅመሰው ጀሃነቡ አለው። አንተን ተከትዬ ብኖር ኖሮ አንተ ጋር ነበር፣ አሁን ግን እኔ በጀና ነው ያለሁ ብሎ እንትን ሲል አንድ ድምፅ ይሰማሉ። ድምፁ ምንድነው? يعني يقول الله سبحانه وتعالى إن هذا لهو الفوز العظيم። ድል ማለት يعني በጣም በጣም يعني አንድ ሰው የጣረበት ነገር አገኘ የሚባለው ያንተ ጉዳይ ነው። አዱንያ ላይ እሱን ስላልተከተልክ አንተ ጀና ገባህ፣ እሱ ጀሃነም ገባ ይላል አላህ Subhanahu Wa Ta'ala። ከዛ ቀጥሎ ምን ይላል አላህ Subhanahu Wa Ta'ala? لمثل هذا فليعمل العاملون። يعني لمثل هذا ايش يعني? ይህን መንዘር አሁን የሰማችሁት አንዱ ጀሃነም ገብቶ ሲቀቀል አንዱ ጀና ገብቶ ሲደሰት ለዚህ ሁኔታ የምትሰሩ ከሆነ ለዚህ ስሩ። ምክንያቱም ነገ የሚያታልሏችሁና በእናንተ የሚያሸፉ ሰዎች በጀሃነም ገብቶ ስታዩዋቸው አንተ ደግሞ በጀና ስትገባ ለዚህ ስራ ይላል አላህ Subhanahu Wa Ta'ala። لمثل هذا فليعمل። ጓደኛ በጣም አጥፊ ነው ለማለት ነው የፈለጉ።